የጠቅላይ ሚኒስትር አብይ አህመድ ጉዞ ወደ ኢኳቶሪያል ጊኒ፣ በአማራ ክልል በኦሮሚያ ልዩ ዞን በቁጥጥር ስር የዋሉት የሸኔ አባላት፣ በአዲስ አበባ በቁጥጥር ስር የዋሉት ከ340 በላይ ተጠርጣሪዎች፣ አደገኛው የአሜሪካ ሴራ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በትላንትናው ዕለት ኢኳቶሪያል ጊኒ ርዕሰ ከተማ ማላቦ ከተማ መግባታቸው ተሰምቷል። በናይጄሪያ የ2 ቀናት ይፋዊ የሥራ ጉብኝት ያደረጉት ጠቅላይ ሚኒስትር አብይ አህመድ ጉብኝቱን አጠናቀው በአፍሪካ ሕብረት ልዩ የመሪዎች ጉባኤ ላይ ለመሳተፍ ከልዑካን ቡድናቸው ጋር ማላቦ ገብተዋል። በቆይታቸውም በሰብአዊ እርዳታ፣ ጸረ ሽብር ጉዳዮችና ኢ ሕገ መንግስታዊ በሆነ መንገድ ስልጣን ለመያዝ የሚደረጉ ጥረቶችን በመከላከል ላይ በሚያተኩረው በህብረቱ ጉባኤ ላይ ይሳተፋሉ ተብሎም ይጠበቃል። የፌዴራል መንግስት በትግራይ ክልል የሰብአዊ ድጋፍ እንዲፋጠን ያሳለፈው ግጭት የማቆም ውሳኔ በትግራይ ብቻ ሳይሆን ግጭት በተከሰቱባቸው አካባቢዎች የሚደረገው ሰብአዊ ድጋፍ እንዲፋጠን አስችሏል ሲል የተባበሩት መንግስታት ድርጅት ገለጸ። በኢትዮጵያ የተባበሩት መንግስታት ድርጅት ዋና ተጠሪና የሰብአዊ ድጋፍ አስተባባሪ ዶክተር ካትሪን ሶዚ መንግስት ለሰብአዊነት ሲባል ግጭት ለማቆም ያሳለፈው ውሳኔ የሚፈለገውን ውጤት አስገኝቷል ብለዋል። ይህንንም ተከትሎ ወደ ትግራይ ክልል ብቻ ሳይሆን ግጭት የተከሰቱባቸው አካባቢዎች የሚደርሰውን ተጨማሪ ሰብአዊ ድጋፎች በየብስና በአየር ተደራሽ እንዲሆን ሰፊ ዕድል መፍጠሩንም ነው የገለጹት። ይህም ብቻ ሳይሆን ከትግራይ ጋር በሚዋሰኑ አማራና አፋር ክልል ድንበር አካባቢዎች በጦርነቱ የተጎዱ ወገኖችን የነፍስ አድን ሰብአዊ እርዳታ አቅርቦት እንዲሳለጥ እንዳስቻለም ጠቁመዋል። መንግስት ለሰብአዊነት ሲባል ያሳለፈው ግጭት የማቆም ውሳኔ በሰሜን ኢትዮጵያ ድጋፍ የሚሹትን ወገኖች ተደራሽ ለማድረግ ምቹ ሁኔታ መፍጠሩም ነው የተሰማው። ውሳኔው በችግር ላይ ለሚገኙ የማህበረሰብ ክፍሎች ቁሳቁሶችን ተደራሽ ለማድረግ ከማስቻሉም ባሻገር ጥሬ ገንዘብና ነዳጅም ለማጓጓዝ እንዳስቻለ አብራርተዋል። የመንግስታቱ ድርጅትን ጨምሮ ከተለያዩ ተቋማት ተሰብስቦ ወደ ክልሉ የሚገባው ሰብአዊ ድጋፍ ለታለመለት ዓላማ እንዲውል እንሰራለን ሲሉም ገልጸዋል። 33 የሸኔ አባላትን ጨምሮ 145 ተጠርጣሪዎችን በቁጥጥር ስር መዋሉን በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን አስታወቀ። በኦሮሞ ብሔረሰብ ዞን አስተዳደር እየተካሄደ ባለው ሕግ የማስከበር እርምጃ በወንጀል የተጠረጠሩ ግለሰቦች በቁጥጥር ስር እየዋሉ መሆናቸውን ዋና አስተዳዳሪው አቶ ሐመድ አሊ ገልጸዋል። ዋና አስተዳዳሪው እንደገለጹት ህብረተሰቡ የሕግ የበላይነት አልተከበረም የሚል ጥያቄ ሲያነሳ መቆየቱን ገልጸው በሳምንት ውስጥ በተከናወነው ስራ 33 የኦነግ ሸኔ አባላትን ጨምሮ 145 ተጠርጣሪዎችን በቁጥጥር ስር መዋላቸውን ገልጸዋል። ተጠርጣሪዎቹን ለይቶ ለሕግ ለማቅረብ ከህብረተሰቡ ጋር በጋራ እየተሰራ መሆኑን ጠቁመው በዚህም በዞኑ አንጻራዊ ሰላም መስፈኑን ገልጸዋል። በሕግ ማስከበር ዘመቻው ንጹሐን ያለ አግባብ እንዳይያዙ በጥንቃቄ እየተሰራ እንደሚገኝም ዋና አስተዳዳሪው ገልጸዋል። የተጀመረው የሕግ ማስከበር ተግባር ይበልጥ ውጤታማ እንዲሆን ከአጎራባች ዞኖችና ክልሎች ጋር በቅንጅት እየተሰራ እንደሆነም ተሰምቷል። የህዝብን ሰላምና ደህንነት ለማደፍረስ በአዲስ አበባ ሲንቀሳቀሱ የነበሩ ከ340 በላይ ተጠርጣሪዎችን በቁጥጥር ስር መዋሉን የአዲስ አበባና የኢትዮጵያ ፌዴራል ፖሊስ አስታወቀ። የአዲስ አበባ ፖሊስ ወንጀልና ትራፊክ አደጋ ምርመራ እንደገለጸው የብሔራዊ ደህንነት ምክር ቤት በሚያዝያ ወር አጋማሽ የህግ ማስከበር ስራ እንዲሰራና የህግ የበላይነት እንዲረጋገጥ አቅጣጫ ማስቀመጡን አስታውሰው ሁለቱ የፖሊስ ተቋማት አዲስ አበባ ላይ ትኩረት ሰጥተው ጠንከር ያለ የህግ ማስከበር ስራ መስራታቸውን ተናግረዋል። በጦር መሳሪያ ጭምር ተደራጅተው ዝርፊያ የፈጸሙ፣ ተሽከርካሪዎችን የዘረፉ እንዲሁም በአዲስ አበባና ከአዲስ አበባ ውጭ በመደበቅ በዝርፊያ ላይ በተሰማሩ ቡድኖችና ግለሰቦች ላይ ጠንካራ የክትትልና የምርመራ ስራ ተሰርቶ አመርቂ ውጤት ተመዝግቧል ብለዋል። እንደ ፖሊስ ገለጻ ከግለሰብና ባንክ ዘረፋ ጋር በተያያዘ 10 ተጠርጣሪዎች፣ ከመኪና ስርቆት ጋር በተያያዘ በአዲስ አበባ 22 ተሽከርካሪዎችን የዘረፉ 33 ተጠርጣሪዎች ከነግብረ አበሮቻቸው በቁጥጥር ስር ውለዋል። የሚዲያ ነጻነትን ተገን በማድረግ ህዝብን ከህዝብ ብሔርን ከብሔር በማጋጨትና ሀገርን ለማፍረስ በአዲስ አበባ ከተማ ነዋሪዎች ላይ ሽብር ሲነዙ የነበሩ በርካታ ተጠርጣሪዎችን በቁጥጥር ስር አውለን ለህግ በማቅረብ ላይ እንገኛለንም ብለዋል። የኢትዮጵያ ፌዴራል ፖሊስ የታክቲክ ወንጀል ምርመራ ምክትል ዋና መምሪያ ኃላፊ ረዳት ኮሚሽነር ብርሃኑ አበበ በበኩላቸው የህዝብን ሰላምና ደህንነት ለማወክ ከተንቀሳቀሱና ከአልሸባብ የሽብር ቡድን ጋር ግንኙነት ያላቸው 84 ግለሰቦችን ከሶማሌ ክልል ፖሊስ ጋር የጋራ ስራ በመስራት በቁጥጥር ስር አውለናቸዋል ብለዋል። በአዲስ አበባ ከተማ የሸኔ ሽብር ቡድን ተልዕኮ ተቀብለው በህቡዕ ሲንቀሳቀሱ የነበሩ ግለሰቦች ተይዘው በምርመራ እያጣራን እንገኛለን ሲሉም አክለዋል። በተመሳሳይ ሃይማኖትን ሽፋን በማድረግ የዜጎችን ሰላምና ደህንነት ለማወክ የተንቀሳቀሱ የሃይማኖት አክራሪዎችን በቁጥጥር ስር አውለን በምርመራ እያጣራን እንገኛለን በማለትም ገልጸዋል። መንግስት ትኩረት አድርጎ ከሚሰራባቸው የወንጀል ጉዳዮች ውስጥ አንዱ ሙስና መሆኑን አንስተው እነዚህን ወንጀሎች የሚፈጸሙት አብዛኞቹ በመንግስት መዋቅር ውስጥ ያሉና የተሰጣቸውን ኃላፊነት ወደ ጎን በመተው የግል ጥቅማቸውን ለማርካት ሲሉ ከሌሎች ህገወጥ ግለሰቦች ጋር በጥቅም በመመሳጠርና ከደላሎች ጋር በመገናኘት በሀገሪቱ መልካም አስተዳደር እንደሌለ ለማስመሰል ህዝቡ አገልግሎት ሲፈልግ ከመንግስት ጋር ለማጋጨት መብቱን በገንዘብ እንዲገዛ እያደረጉ የሙስና ወንጀል እየፈጸሙ ይገኛሉ ሲሉ ገልጸዋል። ከኢኮኖሚ አሻጥር ወንጀሎች ጋር በተያያዘም የህዝብና የመንግስት ሀብትን ለመመዝበር ከባለስልጣናት ጋር ተመሳጥረው በሙስና ወንጀል ከ580 ሚሊዮን ብር በላይ የሚሆን ገንዘብ ለግል ጥቅማቸው ያሉ የመንግስት ባለስልጣናት በቁጥጥር ስር መዋላቸውንም ገልጸዋል። በባንክ ዘረፋ ላይ የተሰማሩና በ mobile banking አንዳንድ የስነ ምግባር ችግር ያለባቸውን ከውስጥ የባንክ ባለሙያዎች በመያዝ የባንኩንም ጥቅም አሳልፈው በመስጠት ወንጀል ላይ የተሳተፉ ተጠርጣሪዎችን በቁጥጥር ስር አውለን በህግ ተጠያቂ እያደረግን እንገኛለንም ብለዋል። ከዚህም ባሻገር በመሬት ወረራ ላይ ሰፊ ወንጀል እየተፈጸመ እንደሆነ ተናግረው በዚህ የሙስና ወንጀል የተጠረጠሩ ግለሰቦችም በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሆነ ተናግረዋል። ከጸረ ሰላም ኃይሎች ጋር ግንኙነት ያላቸው ግለሰቦችንም ባደረግነው ክትትል ሃይማኖትን ሽፋን በማድረግ በአብያተ ክርስቲያናት ህንፃ ላይ በመከራየት ጸበልተኛ በመምሰልና ሐሰተኛ መታወቂያ በመያዝ ተደብቀው ወንጀል ለመፈጸም ሲንቀሳቀሱ የነበሩ ተጠርጣሪዎችንም በቁጥጥር ስር አውለናል ሲሉ ተናግረዋል። ከዚህም ባሻገር ከአሸባሪው የህወሓት ቡድን ጋር በተያያዘ ከዚህ በፊት ሰፊ ስራዎች የተሰሩ ሲሆን አሁንም እኩይ ዓላማ ያነገቡ ያላቸው የዚህ ጸረ ሰላም ኃይል ተላላኪ የሆኑ አዲስ አበባ ከተማ ውስጥ የሚንቀሳቀሱ ጥቂት ግለሰቦች እንዳሉና ከህዝቡ በሚደርሰን ጥቆማ መሰረት ክትትል አድርገን በቁጥጥር ስር በማዋል ምርመራ እየተደረገ መሆኑንም አብራርተዋል። ከዚሁ ጋር በተያያዘ አዲስ አበባ ከተማ ነዋሪ ሳይሆኑ ከአንዳንድ የሥነ ምግባር ችግር ካለባቸው ወረዳ ላይ ከሚሰሩ ባለስልጣናት ጋር በመመሳጠር መታወቂያን በገንዘብ በመግዛት በድብቅ ወንጀል ለመፈጸም ዝግጅት ላይ ያሉ ግለሰቦችን በቁጥጥር ስር አውለን ምርመራ እያጣራን እንገኛለንም ብለዋል። ኮሚሽነሮቹ በአጠቃላይ በአዲስ አበባ በተደረገው የህግ ማስከበር ስራ 340 በላይ የህዝብና ሰላምን ደህንነት ለማደፍረስ ሲንቀሳቀሱ የነበሩ ተጠርጣሪዎችን በቁጥጥር ስር መዋላቸውን አስታውቀዋል። ሞስኮን ከጉባ ያገናኘው የዋሽንግተን ሴራ። የሩሲያ ዩክሬን ጦርነት በግድባችን ጉዳይ ይመጣል የሚል ግምት ይኖር ዘንድ መጠበቅ ላይ ያስፈልገን ይችል ይሆናል። ዛሬ ላይ ሆነን ያኔ ሩሲያ ወታደራዊ ዘመቻዋን በዩክሬን በጀመረችበት ወቅት አርፋችሁ ተቀመጡ የሚሉ ድምጾች እዚህ ከሚገኙ ዜጎች ሲወረወሩ ነበር። ያንን ብልጣብልጥ የተኩላ ምክር ዛሬ ላይ በትውስታ ብቻ የምናነሳው አይደለም። ይልቁንም ልሙጥ ገለልተኛ ሁኑ ሲሉን ከነበሩት ውስጥ የተወሰኑት አንድም አስበውት ሲቀጥልም ተልዕኮ ተቀብለው እንደነበር ማሳያዎች ወገግ ይሉ ጀምረዋል። ዜጎች በማህበራዊ ሚዲያ የሚያንጸባርቁትን አተያይ ወይንም opinion ምዕራባውያን በዚህ ደረጃ ዋጋ ሰጥተው ባንዳ ለማሰማራት ያበቃቸዋል ወይ የሚል ጥያቄ እንደማይኖር ልገምት። ድንገት ከመጣም ጥያቄን በጥያቄ ለመመለስ የዲጂታል ዘመቻን እየመረጡ ሲያፍኑ ኢትዮጵያዊ ድምጾች ላይ ብሎም የሩሲያ ደጋፊ ሀሳቦች ጭምር መሆኑ ከምን የመነጨ ይመስልሃል? ብቻ ማለት በቂ ነው። የታላቁ ህዳሴ ግድብ አለመግባባትን ለመፍታት ሶስቱ ሀገራት ኢትዮጵያ፣ ግብጽና ሱዳን ላለፉት 2 ወራት በአቡዳቢ ድርድር ሲያደርጉ መቆየታቸው ተሰምቷል። ስለዚህ ጉዳይ ከወራት በፊት የወጡ ዘገባዎችን ማጋራት የሚታወሳል። በወቅቱ ይህን የኤምሬትስ የሶስትዮሽ initiative ሱዳን እንጂ ካይሮ አሻፈረኝ ማለቷ ነበር የተዘገበው። የማታ ማታ ግን የአቡዳቢን ጥያቄ ተቀብላ እድሏን ስትሞክር መቆየቷ አሁን ላይ ይፋ ሆኗል። የግብፅ ብዙሃን መገናኛ የሆነው ማርሳድ እንዲሁም አልአረቢ የተለያዩ ባለስልጣናትን በማነጋገር ባቀረቡት ሪፖርት መሰረት በአቡዳቢ ሸምጋይነት በህዳሴ ግድቡ technical ጉዳዮች ላይ ያተኮረው ድርድር ያለ ስምምነት ተቋጭቷል ነው ያለው። አልአረቢ ከግብፅ ዲፕሎማቲክ ምንጮቼ የሰማሁት ነው በማለት እንዳስነበበው ሲል የካይሮ ልዑካን በአቡዳቢ ቆይታቸው የተለመደውን አስገዳጅ ስምምነት ኢትዮጵያ ትፈርም ዘንድ ሲሞግቱ ነበር። ይሁንና በሁለት ዙር 2 ወራት ውስጥ በተካሄደው ድርድር ኢትዮጵያ የግብፅን ጥያቄ አሁንም ውድቅ አድርጋለች። ከዚህም ባሻገር ግብፅ ስለ ግድቡ ሙሌት መረጃ ከኢትዮጵያ ይደርሳት ዘንድ ጠይቃም ነበር። በተጨማሪም የግድቡን ሙሉ ዲዛይን በማቅረብ ስለ ግድቡ ደህንነት ለመምከር አጀንዳ አስይዛም ነበር። ይሁንና ኢትዮጵያ ስለ ሶስተኛው ዙር ሙሌት ብቻ መረጃ እንደምትሰጣቸው መግለጿም ነው የተሰማው። በተረፈ በግድቡ ደህንነትም ሆነ ዲዛይኑን በተመለከተ መረጃ እንደማትሰጥ ለግብፅ ልዑካን አስረግጣለችም ነው የተባለው። የአቡዳቢው የድርድር ሂደትን በተመለከተ ካይሮ ለዋሽንግተን ማብራሪያ እግር በእግር ስታደርስ መቆየቷን ያስነበቡት አልአረቢና ማርሳድ የአቡዳቢው ድርድር ባለመስማማት መቋጨቱን ተከትሎ ግብፅ ለዋሽንግተን ባለስልጣናት አቤቱታቸውን ማሰማታቸውን የተነገረው። በዚህም የአሜሪካ ብሔራዊ ደህንነት አማካሪ ለሆኑት ጃክ ሱሊቫን በቅርቡ ማለትም ግንቦት 11 2022 ካይሮን በጎበኝበት ወቅት ፕሬዝዳንት አልሲሲ በቀጣይ ሰኔ አጋማሽ ላይ ይቀጥላል በተባለው ሶስተኛ ዙር የአቡዳቢ ድርድር ላይ ኢትዮጵያ ግትር አቋሟን እንድትቀይር ብሎም አስገዳጅ ስምምነት እንድትፈርም ዋሽንግተን ከፍ ያለ ጫና ታደርግ ዘንድ መጠየቃቸው ነው የተነገረው። በምላሹ ጃክ ሱሊቫን ግብፅ በግድቡ ድርድር የጠየቀችውን ፍላጎቷን ዋሽንግተን ትረዳት ዘንድ ከሩሲያ ጋር ያላትን ግንኙነት እንደገና መከለስ አለባት ብለዋቸዋል። በነገራችን ላይ ግብፅ በሩሲያ ዩክሬን ጉዳይ ወደ አሜሪካ በተወሰነ ደረጃ ደግሞ ገለልተኛ ለመምሰል የሞከረ አቋም ስታሳይ እንደነበር ይታወሳል። በሌላም በኩል ባለፈው ክረምት የጸጥታው ምክር ቤት በታላቁ ህዳሴ ግድብ አጀንዳ ባካሄደው ጉባኤ ሩሲያ ኢትዮጵያን በመደገፏ ካይሮ ከሞስኮ የነበራትን የኒውክሌር ልማት ስምምነት እንዲቋረጥ ማድረጓም አይዘነጋም። ይሁንና ካይሮ ከሩሲያ የጀመረችውን የኒውክሌር ግንባታ ለመቀጠል ከወር በፊት በሚያዝያ ወር ምክክር ያደረገችው በዩክሬኑ ቀውስ መሃል መሆኑ እዚህ ጋር ታሳቢ ይሆናል። ዋሽንግተን የዩክሬኑን ካርታ በህዳሴ ግድብ በኩል ካይሮ ልታጫውታት በሞከረችበት የማይከበር ቃል ኪዳኗ ተከታዩን የሞት አማራጭ ነበር ግብፅ እንድትቀበል የጠየቀችው። ይኸውም የደህንነት አማካሪው ጄክ ሱሊቫን ካይሮ ከሞስኮ ያላትን ዘርፈ ብዙ ግንኙነት ማቋረጥና ሩሲያ በዩክሬን የምታደርገውን ዘመቻ አውግዛ የአሜሪካን አቋም ሙሉ በሙሉ መደገፍ አለባት ሲሉ ላልሲሲ መናገራቸውን የግብፅ የመረጃ ምንጭ አስፍሯል። መረጃው የስሌማን አባይ ነው። ሩሲያ በምዕራባውያኑ ተጽዕኖ ከዓለም አቀፉ የኢኮኖሚ መድረክ ለቃ እንደማትወጣ ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን ገለጹ። ፕሬዝዳንት ፑቲን በበይነ መረብ በተካሄደው የአውሮፓና እስያ ሀገራት የኢኮኖሚ ፎረም ላይ ባደረጉት ንግግር ሩሲያን በማዕቀቦች ለመጉዳትና ለማዳከም የሚሹ ሀገራት እንደማይሳካላቸው ይወቁት፣ ይልቁንም የሚጎዱት ራሳቸው ናቸው ሲሉ ተደምጠዋል። ፑቲን ማዕቀቦቹ በአንዳንድ ምክንያቶች እንዲያውም አጠናክረውናል ሲሉ ነው የተናገሩት። ሀገራት ከኛ ተሞክሮና ልምድ ወስደው በየትኛውም ሀገር ላይ ጥገኛ ያልሆነ የኢኮኖሚ ፖሊሲ መቅረጽና ነጻነታቸውን ማወጅ አለባቸው ሲሉም ነው የተናገሩት። ቻይና ራስን በራስ የማስተዳደርና የመልማት መብት ቀዳሚ የሰብአዊ መብቶች መሆናቸውን አስገነዘበች። የቻይናው ፕሬዝዳንት ዢ ጂንፒንግ ለተባበሩት መንግስታት የሰብአዊ መብቶች ኃላፊ ሚሼል ባችሌት እንደተናገሩት በሀገራት ጉዳዮች ላይ የውጭ ኃይላት ጣልቃ ገብነት አፍራሽ ሚና አለው። ዢ ጂንፒንግ ከሚሼል ባችሌት ጋር በበይነ መረብ ሲወያዩ በእኩልነት ላይ የተመሰረተ መከባበር ስለ ሰብአዊ መብት ለመነጋገርም መሰረት ነው ብለዋል። ሺ የሰብአዊ መብቶችን መከበር ለማረጋገጥና ጥራቱን የጠበቀ፣ ውጤታማነት የታከለበት፣ ሊተገበር የሚችልና ዘላቂ ደህንነትን የሚያረጋግጥ ጥበቃ በሀገራቸው እውን ለማድረግ አሁንም በርካታ ስራዎች መተግበር እንዳለባቸው አልሸሸጉም። ፕሬዚዳንት ዢ ፒንግ ቻይና ከታሪኳና ከባህሏ የቀዳችው የሕዝቦቿን ሰብአዊ መብቶች መከበር የምታረጋግጥበት መንገድ እንዳለ ገልጸው፣ ሀገራት ሰብአዊ መብቶችን በራሳቸው አውድ የሚተገብሩበት መንገድም ሊከበር እንደሚገባ አስገንዝበዋል። የሰብአዊ መብቶች ብያኔ ከሀገራት ታሪክ፣ ባህል፣ ወቅታዊ ሀገራዊ ሁኔታ፣ ማህበራዊ ስርዓትና ኢኮኖሚያዊ እድገት አንጻር የሚታዩ መሆናቸውንም አስምረውበታል። መሬት ላይ ያለውን እውነታ ሳይመለከቱ ስርዓት ወይንም ሞዴልን ከሌላ ሀገራት በጭፍን ቀድቶ ለመተግበር መሞከር ሀገር ማፍረስ መሆኑንም ተናግረዋል። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ መረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።